የሕዝብ ተወካዮች ምክር ቤት አባላትና የክልል ምክር ቤት ተመራጮች ከዚህ በፊት ከመረጧቸው ሕዝብ ጋር በነበራቸው የውይይት ወቅት ሕዝቡ ያነሷቸው የልማት ጥያቄዎች በሁሉም መስክ በንባብ የቀረበ ሲሆን በመምሪያ ኃላፊዎች በኩል ምላሽ ተሰጥቶባቸዋል።
ከቶልታ ገሊላና ከገሊላ ባስኬቶ ያለው መንገድ ጥገናን በተመለከተ ጀምሯል። ግን ፍጥነት አክሎ ከመጨረስ አኳያ እየሰራ አይደለምና።
ፕሮጀክቱ የ2015 በጀት ዓመት እቅድ አካል ነው። የሳላ ወንዝ ድልድይም ይሁን ከገሊላ እስከ ጎዛ ያለው በደቡብ መንገዶች ባለስልጣን የሚሰራው መንገድም የእቅድ አካል ነው። ስለዚህ በዚህ ልክ መረጃ ተይዞ ሌሎች አካላት ጋር ትግል የምናደርግ ነው የሚሆነው።
የቴሌ፣ የመብራት፣ የመንገድ ጥያቄዎች የላይኛው መዋቅር እንዲመልስ ተገቢውን ትግል አድርጎ ከመሄድ አኳያ ወረዳዎችን ይዞ በጋራ በአንድ አቋም እንዲሄድ ከማድረግ አኳያ ምን እየተሰራ ነው?
ወረዳዎች ከሚነሱበት አካባቢ በቀጥታ በጽሁፍ እና በአካል ይዘን የክልሉ መሰረተ ልማት ጉዳዮች አማካሪ ጋር እናቀርባለን። ከዛ ዋናው አማካሪ ጋር እናቀርባለን። ቀጥሎ ደግሞ የሚመለከታቸው የመብራት ጉዳይ ከሆነ የክልሉ የሪጅን የመብራት አገልግሎት ኃላፊ ጽህፈት ቤት አለ። እንደገና ፕሮጀክት ጽህፈት ቤት አለ። ሁለት ጽህፈት ቤቶች አሉ። እነሱን በአካል ሄደን እናገኛቸዋለን። በደብዳቤም ጥያቄዎቹን እናቀርባለን። በዚህ አግባብ ነው ጥያቄዎቹን ለመፍታት ጥረት የምናደርገው።
የጤና መድን አገልግሎት ከተጀመረ ጀምሮ የከፍተኛ ገንዘብ ጤና ተቋማቶች በአካውንታቸው ላይ መያዝ ችለዋል። ያንን ወደ ተግባር ሙሉ በሙሉ ገንዘቡ መድኃኒት አግኝተን መግዛት የምንችል ቢሆን በአማካይ ከ65% እስከ 75% መድኃኒት በጤና ተቋማት ማሟላት የሚቻልበት አጋጣሚዎች እንደነበረ አይተናል። አንዳንድ ጤና ተቋማት 100% መድኃኒት መግዛት የሚችል አቅም መፍጠር የተቻለ ቢሆንም የመድኃኒት ማግኘት ባለመቻሉ በጤና ተቋማት ላይ የሚፈለገውን ያክል ማቅረብ አልተቻለም።
በመድረኩ በንጹህ የመጠጥ ውሃ፣ አርብቶ አደር መንደር ማሰባሰብ፣ በግብርና፣ በንግድና ገበያ ልማት እንዲሁም በሌሎችም በርካታ ጥያቄዎች ተነስቶ ምላሽ ሲሰጥ በቀጣይ ከፌዴራል በተዋረድ ክልል ድረስ ምላሽ የሚሹ ጉዳዮች ፈጥነው መፍትሄ እንዲሰጥባቸው ተጠይቋል። የደቡብ ኦሞ ዞን ምክር ቤት ዋና አፈ ጉባኤ ወይዘሪት ምህረት አስራቱ መድረኩን አስመልክተው መልእክት አስተላልፈዋል።
በርካታ ጥያቄዎች ተነስተዋል። ይህን ጥያቄ መነሻ አድርገው ለዞኑ የሰጡት ግብረ መልስ አለ። ክልሉ በተዋረድ በላይኛው መመለስ ያለበት የክልል እስከ ፌዴራል ያለው መዋቅር የየድርሻቸውን ወስደው እንዲመልሱ የተሰጠበት አግባብ አለ። ሰላሙ ላይ ህብረተሰቡ ከመንግስት አካል ጎን ሆኖ ህግ የበላይነትን የማስከበር ሂደቱ ላይ ተጠናክሮ መቀጠል አለበት።
የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ንጋቱ ዳንሳ በመንገድ ዙሪያ በቀጣይ የተያዙ እቅዶችን አብራርተዋል።
ለምሳሌ ቀይ አፈር ቱርሚ አስፋልት መሆን አለበት። ቃቆ ሜላ አስፋልት መሆን አለበት። ኮይቤ ባላ አድርጎ ካምባ የሚወጣ መንገድ አስፋልት መሆን አለበት። ጋዘር ወሰት አርኪዞ ጎፋ የሚወጣ መንገድ አስፋልት መሆን አለበት። በሚቀጥሉት 10 ዓመታት የዞኑ strategically መንገድ አስፋልት መንገዶች need አቅርበናል። የህዝብ ተወካዮች ምክር ቤት አባላትም ሊያግዙን ይገባል። እኛም day to day መከታተል አለብን።
ከሁሉም በማስቀደም ለሰላምና አንድነት ትኩረት ሊሰጥ እንደሚገባም ዋና አስተዳዳሪው አሳስበዋል።
Unity ያችን ከመቼውም ጊዜ በላይ መጠናከር አለበት። ትንንሽ ችግሮችን ይዘን ቅራኔ ይዘን አካባቢያችን ተጎድቶ የቆየበትን ነገር እንዲጨመር አስተዋጽኦ ማድረግ የለብን። ስንተው ይቀራል። ወደ አንድነት እንመጣ፣ ወደ ተጠቃሚነት